ውድና የተከበራችሁ አድማጭና ተመልካቾቼ እንኳን ለ2018 አደረሳችሁ አደረሰን። አሜን። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንደዚሁም ደግሞ የመተሳሰብ ዓመት ይሆንልን ዘንድ እየተመኘሁ በድጋሚ እንኳን አደረሳችሁ አደረሰን። አሜን። ለቻናል አዲስ የሆናችሁ like፣ subscribe፣ share እያረጋችሁ እንግዲህ በአዲሱ ዓመት አሳድጉኝ እላለሁኝ። ጽናትን ይዤ መጥቻለሁ። እንግዲህ የጽናት ነገር በጣም አሳዛኝ ነው። ስቃዋ በዝቶባታል። እንደሚታወቀው በመኪና አደጋ የገጨችው ልጅ ደግሞ አሁን መታባታለች። ኪራም እንግዲህ ጀፍ ብሎበታል ማለት ነው። በዚህ መሀል እንግዲህ ጽናት ራሷ ቀናተኛ ነች፣ ኪራም ቅናተኛ ነው። እንደኔ ማለት ነው። እንደኔ አስተያየት ከሆነ ኪራን አሁን ጽናት በዚህ ሰዓት ኪራን ትታው ወደ ዴቭ ጋር ብትሄድ ጥሩ ነው። ምክንያቱም ለክፉ አይሰጣትም ማለት አሁን በአሁኑ ሰዓት ተጎና ሰው ባይኖር በጣም ያናድር ነበር። ከጎኗ ግን ዴቭን የመሰለ አሳቢና አስተዋይ እርግት ያለ ልጅ ነው። ስለዚህ ኪራን እንግዲህ አሁን በዚችኛዋ ተጠምዷል። ለማንኛውም ይዤ መጥቻለሁ። ስወዳችሁ like፣ subscribe በአዲሱ ዓመት እስቲ አስደስት ማለት ነው። አመሰግናለሁ። እንግዲህ ኪራ ተኝቶ ነበር። ውፍ አለች ጽዬ ሄደች ወደ ክፍሉ። ለካ ቤት ነው እንዴ የተኛው ተመስገን ብላ መለስ ስትል እንዴ ይቺ ደግሞ ማንዳት ብላ እንትኑ ስከፍ ብቻውን ነው እሱ የተኛው። ያን እንግዲህ እየቃዠች ነው፣ ወረድ እየቃዠ ነው። By the way ቅናት ክፉ ነው። እየቃዠ ነበር። እሱ እንደሞ ነቀ ምንድን ነው የሚያጮህሽ አላት። አይጧ አይጧ ነች አለች። መላው ቢጠፋት ባይጣ አሳበበች ማለት ነው። እና ከዚያ ከአውቆ አበድሽ ጋር አንዴ ከክ ምናምን ስትይ ነበር የሌለብኝ። ዛሬ ደግሞ የምን አይጥ ነው የምታወሪው ይላታል። እሷ ደግሞ ያው ቀንታለች። ሁለቱም ኪራን እዚህ ያደረሰው ቅናት ነው። ጽዬም እንግዲህ በዙ ተቀጠለች። እንደ ኪራ የሆነ አደጋ እንደሚደርስባት ምንም ጥርጥር የለም። ምክንያቱም የቀና መጨረሻው ያው ይሄ ነው ውጤት። እሺ ይቅርታ በቃ ጽዬ፣ ለምኑ ነው ይቅርታው? ተንቅልፍ ስለቀሰቀስኩ እኔ ክሩቤል ሰው በገዛ ቤቱ ማረፊያ ያጣ እንዴ? ቆይ እኔ ወዴት ልሄድ? ይቅርታ አልኩ እኮ፣ ይቅርታ አልኩ እኮ። ደግሞ ታንቺ ብሶ ይቅርታ አልኩ ምናምን ትያለሽ እንዴ? ሂጂ ውጭ ተዝህ፣ ውጭ ተዝህ። እዛ ጽዬ እየተደናገረች እየተደናበረች ስወጣ አውቃ እግሯን እንትና አይ ትትል የዛ ጊዜ እሱም አውቆ አብር ነው by the way ብድግ አለ ደነገጠና፣ ተጎዳሽ እንዴ? እያየሽ አክጅም እንዴ? አንተ እየጮክብኝ ነዋ። አንተ ስጮህብኝ ነው። አለምዬ አለምዬ የናሆሜ አባት የናሆሜ እናት መጣች እየተወላገደች። እንግዲህ የናሆሜን እናት ጠልቻታለሁ። ምክንያቱም የልጇ ሚስት ምራቷን አታከብርም ማለት ነው። ምን ነው ዛሬ ደግሞ አኩርፈሻል እንዴ? አባቱ ግን ጥሩ ሰው ነው በጣም አቶ አያሌው። አላኮረፍኩም ወይዘሮ አለምዬ። አቶ አያሌው የባለቤቴን ጸባይ መች አጣሁ ብለሽ ነው? ሩሻ ቤታቲ ሲያናግሩሽ አትመልሽ። አንዳንዴ እንደዚህ ያስፈልጋል አቶ አለምዬ፣ አንዳንዴ እንደዚህ ያስፈልጋል። ምየሙች አንቺ ስትጫወች እንጂ ስታኮርፊ አያምርብሽም አይደል? ግን ምን ሆነሽ ነው? እሺ ንገሪኝ፣ እስቲ ንገሪኝ። ጽዮን ወደ ናሆሜ ጋልካት ነበር። ምሩዬ ስትመለስ ወደ አለሜ ጋር ተመልሳ ነበረ። ይሁንና እቃ ሰብራ ከአለምዬ ጋር ተጣልተው ነበረ። ተናግራታለች አለምዬም። ከዛም አቶ አያሌው እንዴ የወለድናቸው ልጆች እንኳን እኮ እንደዚህ ተናግረው አያውቁም። ቆይ እሷ ማ ስለሆነ ነው በቃ ትውጣ ትውጣ ብዬሽ ነበር እኮ ሲላት፣ አይ ልጅ ስለሆነ ነው ተዋት፣ ልጅ ስለሆነ ነው ተዋት አለችው። ከዛ በኋላ እሱን ተወውና ስለ ልጃችን ሚስት ምን ተባለ እንዴ? ስለ ምራታችን ምን ተባለ? እንደዚህ የምትይው ስሟን ላለመጥራት ነው። ተይ እንደዚህ ያለ ጥላቻ ተይ፣ እንደዚህ አትበይ ተይ። አይ ነግሬሃለሁ። በቃ እሺ ተይው ተይው፣ በቃ አትናደጅ እሺ። እኮ ከምን ደረሰ ከምን ደረሰ ላጣራ ስልህ አርፈሽ ተቀመጭ አልከኝ። ረሳሁትም እኮ እና ሀዳ የደረስክበትን አሳውቀኛ ልወቀዋ። ምን ተባልክ? ምን ተባልክ? ምን ይዘህ መጣ? እሺ አለምዬ እዚህ ምጡና እናውራ። የት? እዚህ ቤት? ምን ችግር አለው? ልጆቻችን አይደሉ እንዴ? እዚህ ቤትም አይሆንም። አይጠረጠርም አለሚ፣ አይጠረጠርም። ለምን? እንደውም እኮ በዛውም ምሩ ቤታችሁንን ታየዋለች። እስከ ዛሬ እንግዲህ ቤታችሁን አታውቅም ይችልች መሩ ቤታችንን ታየዋለች። ሲቀጥል ደግሞ ነገ ተነገ ወዲያ ደግሞ ልጅ ይዛልን ልመጣ ነው። ስለዚህ ቤታችንን መታ ታየዋለች። አለገናው ለልጄ ሚስት ትሆናለች አትሆንም ብዬ ውሳኔውን ሳላቅ ቤቴንም አለማንም አላሳይም። እንግዲህ አርግዛለች እቺ ልጅ already ነፍሰ ጡር ነች። ልጇ በጣም ይወዳታል። አያሌው አቶ አያሌውም በጣም ይወዷታል። ስለዚህ ገና ትሁን አትሁን ታርግዞች ወዳ ልጅ ተያዘች ወዳ ማለት ነው። ረብ መድኃኒዓለም አማትና የባል ዘመድ አይኑን ባመድ ይላል ያገርገለው ምሩን ነው ማንም ያልሻት እኮ ተልጄ ያረገዘችውን ነገ የልጅ ልጅ ልሰጠኝ በእግዚአብሔር እጅ የተያዘችውን ምሩን ነው ማንም ያልሻት። ደግሞ ሰው ለማመስገን አትቸኩል ብላ ብድጋለች። ይኸውልሽ ትላት ትተዋ አያሌውን ከደች። አቶ አያሌውን መላው ጠፋው። አሁን በምን ዘዴ በምን መላ ነው እንግዲህ ሀሳቧን ማስቀይራት? እሷ እንደሆነች አንዴ ተጠመመች አትመለስ። አሁን በምንድን ነው ይችን ሰው እንግዲህ አሁን ማስመልሳት? Already ልጅየው ወዷል፣ ምንም አታመጣም። ለእሷ ቀረባት እንጂ ማለት ነው። ኪራ ጽናት ጽናት እያለ ወደ ኩሽና ቢሄድ ኩሽና የነበረችው እኔና ነበረች። ጽናት ወደ ውጭ ወጥታለች። Field ዷን ቀይራለች። Field ዷን ቀይራለች ማለት ወደ ውጭ ወጥታለች። ከማጋ ማለት ብቻዋን ነው ወይስ ተዛ ልጅ ጋር ነው የሄደችው? ልጅ ያልከውን ባላቅም እኔ ግን ያየሁት ትወጣ ብቻዋን ነው። ኔና ልጅ ባታውቂው ነው የሚሻልሽ። እንዴ ለምን አሁን እሱን ተይውና ቁርስ አልደረሰም ወይ? ኪራዬ አልሰማህም እንዴ? ምኑን? ኑሮ እኮ ውይ ኑሮ እኮ በጣም ተወዷል። ኒና ኑሮ እኮ በጣም ተወዷል ተወዷል። ቁርስን ተቻላችሁ ወደ ምሳ፣ እራትንም ወደ ምሳ አድርጋችሁ በቀን አንዴ ብሉ ተብሏል። ኒናዬ እንዲያሰራ ተብሏል እና ያለው ኪራ አንተ ጆሮህ ማስታወስ ምንድነው የምቀባጥረው? አንቺ ምንድነው የምቀባጥረው አለ። እንግዲህ እሱ አንተ አታስታውስም ወይ አንተ ስተሃል ብላ እየቀባጠረች ነበር። ምንድነው የምትይው አንቺ ልጅ ግን ረፊ በጣም አፈላሽ፣ በጣም እየተፈታተንሽ ነው። አላርፍም ታልሽ አፍሽን ነው የምልሽ። እረፊ። ኒና እንግዲህ እዛ ቤት ረስተዋለች። ሰራተኛ ሆና መግባቷን ጥገኛ መሆኗን ረስተዋለች። በቃ already ሁሉንም ነገር ረስተው የቤት ሰው ሆናለች። ኪራ እንግዲህ በደረሰበት ኪራ ደግሞ already እያስታወሰ ነው። እንግዲህ በግድ ትሄጃለሽ አባቴን ቶሎ ብሏል። ስለዚህ አባቴ ቤት እንሄዳለን። ኒና እንትናዬ ደግሞ ምሩዬ ደግሞ ጭንቅ ብሏታል። ምክንያቱም ምሩዬና እናይቱ ይተዋወቃሉ። እኔ በቃ አልሄድም፣ እንዴት አድርጌ ነው ሄጅ ምን እሰራለሁ? አልበላ አልጠጣ፣ እንደዚህ ኮኜ ደግሞ ሰው አላስቸግርም እና ቢሆንስ እያልሽ ነው። እኔንም እኮ እናቴ የወለደችኝ አርግዛ ነው። ስለዚህ ምንም ግራ የሚገባት የለም። ምንም ነገር እንትን አይልም። ምንም የሚያጨናንቅሽ የለም። የፈለግሽው ማድረግ ትችያለሽ። ተፊቱ ፍትፍቱ already ተፊቱ ፍትፍቱ ወይዘሮ የእንትና የናሆሜ እናት ማለት ነው አለምዬ ፊት ነስታታለች። ናሆሜ አያውቅም። ናሆሜ አሁን አልሰማ አልሰሚን ግባ ወለው ነው። ስለዚህ እሱ አላወቀም። እሷና እሷ ደግሞ ተዋውቀዋል። እንደዚህ ያለ አመት እግዚአብሔር ይሰውረን። ናሆሜ እኔ ግን እንደዛ ታድርግ ህመሜ ጋ እንጂ ተርግዝናው ጋር ታያይዘው አይመስለኝም። የምን እርግዝን የምን ህመም ነው ምሩ? ምን እያልሽ ነው? እናቴ እኮ የዚህን ያህል መጥፎ ሰው አይደለችም አለ። እንግዲህ አላወክም። እናቴ ክፉ ነች። እናቴ እኮ የዚህን ያህል መጥፎ ሰው አይደለችም፣ ደህና ሰው ነች። የእሷ ፍላጎት ልጅ ነበር፣ እሱን ደግሞ ልንወልድ ነው አይደለ? አንወልድ ነው። እሷ already ተእሱ አይደለም ያረገዝሽው። በሄድሽበት ጊዜ ከማንም ከሜዳ አርግዘሽ ነው የመጣሽው። እንደዚሁም ደግሞ ማነው ናሆሜ ማርገዝ አይችልም መሀን ነው ተብሏል። ከዚህ በፊት የሰራው ስራ ማለት ነው። ያንን እንግዲህ ግልጽ ወይ አላረግላቸውም እና አሁን ሲረገዝ ከሌላ ነው ያመጣሽው የናሆሜ ልጅ አይደለም ነው የተባለው። ራሱ መዘዝ እንደመጣብኝ አልሰማህ ምናልሽ ምር አይንሽን ጨፍን ያላት አይኗን ጨፈነች። ሰዓት ገዝቶላት ነበር። Surprise አደረጋት። ጋ በጣም አመሰግናለሁ አለች። በእጅሽ ላርጊያትና እንሄድ አላት። ኒና እንግዲህ ወደ ኪያ ጋር ሄደች። ኪያ ተኝታ ነበር። ቤት ቆረቆረች። ማን ነው አለች። እንግዳ ነው ስትላት እኔ እንግዳ የለኝም ተሳስተሻል። እንደ እንግዳ ነው። ኪያ ደግሞ መክፈት አልቻለችም። እኔን የሚፈልግ ሰው የለም፣ እኔ ጋር የሚመጣ ሰው የለም። ኒና እዚህ ምን ትሰሪያለሽ እንዴ? ኪዱዬ ብቻዬን በሆንኩ ጊዜ ከጎን የነበርሽ እኮ አሁን ደግሞ አንቺን ብቸኛ ስኮኝ ከጎንሽ መሆን አለብኝ ብዬ ነው የመጣሁት። በቃ ነይ ግቢ፣ ነይ ግቢ።
እንግዲህ ኪራን የገጨችው ልጅ በር ቆረቆረች። ጽዬ ስከፍት እሷ ነች። እንዴ ምን አመጣሽ አለች። በሩን ቶሎ ዝግት አድርጊ፣ ምክንያቱም ወደ ውስጥ ተገባች ኪራ ስለሚያት ኪራ እንዳይባት። ምን ልትሰሪ መጣሽ ስትላት እንዴ ምን ልትሰሪ መጣሽ ስትላት እንዴ ሰላምታ አይቀድምም አለቻት። እሺ ሰላም ነሽ ስትላት ሄደችኛዋ ሳም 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 ነኝ እንዴት ነሽ? መንገዱን ቤቱን ቤት አወቅሽ? መንገድ መሸምደድ ላይ በጣም ጎበዝ ነሽ፣ የሰው ጭንቅላት አነጣጥሮ መግጨት ላይም ጎበዝ ነሽ። አረ ምንም እና ምን ፈልገሽ መጣሽ? ኪራ የለም ቆያና ተረዳሽኝም አልተረዳሽ? አዎ ሰውን ብዙም አልረዳ ጽዬ ተቀይን ልመልሷች እኔ እኮ የፈለጉት ኪራን አይደለም የለም እንዴ መሆንሽ ነው። ቆይ አንድ አስወሪ ላውራሽ። ቆይ አሁን ኪራን የፈለግኩት ከዚህ በፊት የነበረውን ስለማያስታውስ አሁን ከዶክተሮቹ ጋር ተመካክሬ የነበረውን ነገር በደንብ እንዲያስታውስ ለማድረግ ነው የፈለግኩት። እኔ ሌላ አይደለም የፈለግኩት። ጽዬ አበደች። ጽዬ ጠጉሯን ነቀለች። በዛ አያያዟ ጽዬ ቀንድ ታበቅላለች። እውነቴን ነው የምላችሁ። ተኪራ ኪራ እንኳን የመኪና አደጋ ላይ የደረሰበት፣ እሷ ግን ቀንድ ነው የምታበቅለው። አልሽ ጽዬ ምን አልሽ? ከዶክተር ጋር ነው አይደል አልሽ? አዎ። እኛ ደግሞ ከፈጣሪ ጋር ተጋግዘን እናድነዋለን። ከእንግዲህን እርዳታሽ አያስፈልገንም። ተግባባን አይመስለንም። ውስጥ ገብቼ እናውራ እንዴ? የተግባባን አልመሰለኝም። ወይ ውስጥ ገብተን እናውራ እንዴ? አይ መግባት ፈልገሽ ካልሆነ በስተቀር እኔና አንቺ መቼም አንግባባ። ጽናትዬ በቃ ሌላ ሰው ሲመጣ አስረዳቸውና ከእነሱ ጋር እንግባባለን ብላ ጽዬ በር ላይ እንደቆመች ገልብጣ ግብት ወደ ውስጥ ጽዬዋ አለች። ኪራ ደግሞ ከቅዱሴ ጋር ካፌ ናቸው። እንግዲህ ያችኛ ቆንጅትየዋ መታለች። አላይም ይገርማል አለ። ምንድን ነው የሚገርመው አለ እንትና ቅዱሴ። ትዳር እኮ መሰብሰቢያ ነው። ትዳር መሰብሰቢያ ነው ትላላችሁ፣ ትዳር እስር ቤት ነው አለ ኪራ። ቅዱሴ ኧረ ተው እንደዛ አይባልም ኪራ፣ እንደዛ እኮ አይባልም። ትዳርማ ይሰበስብሃል፣ ጨዋ ያድርግሃል፣ ብዙ ነገር ይሰጥሃል፣ ይሰትርሃል። አረ እንደውም እስር ቤት ነው፣ እስር ቤት ማለት ነው ትዳር። አረ እንደዛ አይባልም፣ ተው ተው፣ እንደዛ አይባልም ቅዱሴ። ምነው መንገድ ላይ ነሽ እንዴ ኪራ? ምን ነው መንገድ ላይ ነሽ እንዴ? መንገድ ላይ ነሽ እንዴ? የምን መንገድ? የትዳሩና ኦ ቅዱስ ጸበላችሁ አባችሁ እዛው በጸበላችሁ ትዳር አላለ እንዴ? ትዳር አላለ አለ ቅዱሴ። እንዴ ቆይ አንተ እንደዚህ እንደ ጦር የፈራኸውን ነው እኔ እያልክ ጦር የፈራኸውን ነገር ነው እንዴ? ከበሮ በሰው እጅ ያምራል። አንተ እንደዚህ እንደ ጦር የፈራኸውን እኔን ትዳር ምናምን እያልክ ትመክረኛለህ። አንተ አየኸው እንዴት እንደፈራው። አንተ እኮ እንደ ቀዝቃዛው ጦርነት ነው የፈራኸው። እና እኔ ደግሞ ትዳር ምናምን እያልክ ትመክረኛለህ ቅዱሴ። እሱማ ጥሩ ነው ቅዱስዬ፣ እሱማ ጥሩ ነው ኪራ። እና አይደለ ጥሩ ተሆነ ለምን ፈራኸው? ለምን ፈራ? ያው አንተ ራስህ ታውቃለህ። እኔ ለሰዎች ደስታን እሰጣለሁ ወይ ብሎ ራስን መጠየቅ ያስፈልጋል። ደግሞ ምክር እንጂ ደስታ መስጠት አላቀበትም ቅዱስዬ። እኔ ደግሞ ምክር እንጂ ደስታ መስጠት አላቅበትም። የሰው ልጅ እኮ በምን እንደሚደሰት እኮ አታውቅም። ይቅርታ፣ በምን እኮ እንደሚደሰት አታውቅም። ምናልባት ተምክርህም ፍቅር ሊይዛት ልትደሰት ትችላለች። የሰው ልጅ በምን እንደምትደሰት አታውቅም። ምናልባት በምክርህም ልትደሰት ትችላለች። ስለዚህ በምን እንዴት ወዴት አታውቅም። ቅዱስዬ ኪራዬ፣ ኦ ፍቅር እኮ ነው እንዴ! ምነው ፍቅር ይዞ ያውቃል እንዴ? በትንሹ በትንሹ ኪራዬ እንግዲህ ሁሉንም ያየውን ሁሉ ያፈቅራል። ኪራ ሁሉንም ያፈቅራል። ማ እኔ እንጃ ከቤታ መሰለኝ እንግዲህ ቤታ ቤቲ ማለት ነው። ከቤታ መሰለኝ። አሁንም አንተ እሷ ላይ ነህ ቅዱሴ፣ አሁንም አንተ እሷ ላይ ነህ ማለት እስኪ ናሆም ጋር ልደውል፣ ናሆም ጋር ልደውል እንዴት እንደሆነ ቀየሰው ቅዱሴ ከቀየሰ ቅዱስዬ ምን እንዳወራሽ ፈልገሽ ነው ስለ ኢዱ? እኔ ስለ ኢዱ ምንም እየከደሽ ልትይ ነው? በምን ከደ ልትይ ነው? እኔ ምንም የማውቀው ነገር የለም። አይ እኔ እስከ ዛሬ ድረስ መያዝ አልችልም። በቃ ልነግርሽ ነው። ምንድን ነው ግን እዚች ጠባብ ቤት ውስጥ እንድትንፈራፈሪ አልፈልግም። እሺ ግለን እንኳን የለም እዚህ ብንቦጫጨቅ የሚያገላግለን እንኳን የለም። ምንድን ነው ኪያ? ምንድን ነው ነገሩ? ምንድን ነው? ምን ነበር የተፈጠረ? ኪዩዬ እምነግርሽ ነገር ሀቅ ነው። እኔን አየህ ኪያ ደግሞ እጭ ወደ ገደለው ግቢ፣ ወደ ገደለው ግቢ፣ ቶሎ ብለሽ አተንዘላዘቢብኝ፣ አተንዘባዝቢው። ወደ ገደለው ግቢ፣ ፈጠን ብለሽ ወደ ገደለው ግቢ። እኔን አየሁ እባክሽ። እዩ ኤዱ ከኪራ ፎንቃ ነበረባት፣ ፎንቃ ነበረ። እሱን ነው እንደ ያልሰማ ይመስላት ነበር። እሷ ግን ሰምታለች፣ ሰምታለች። አልገባኝም። እሱ ነው ስትይ ታቂ ነበር እንዴ? አዎ በቅርቡ ሰምቻለሁ ኪያ፣ በቅርቡ ሰምቻለሁ። ምን አለች? ምን ያው ምን አልሻት? ምን እላለሁ? እሱ ፈልገው አይደለም ግን አሁን ላይ አትወደውም። ወይኔ ይሄንንም እንዳልነግርሽ ይሄንንም ቀደመችኝ። አኒና ለወሬ ሟች ሆንሽ ማለት ነው። በቃ ይሄንንም ካወቅሽ ከጽናትም ጋር መጣላታቸውን አውቀሻል ማለት ነው። ይሄን አላወቀችም። Already ይሄን አላወቀች አልተው ነበር እንዴ? አዎ በዚህ እንኳን ተገላገለች። አዎ ብታይ ክዩ ጽናት አውቃባት ተጣሉ። ከዛ በጣም ተናደደች ጽናትዬ። እንዴት እንደዚህ ታደርጊያለሽ? እኔን እያየሽ እንዴት እንደዚህ አርጊያለሽ ብላ በጣም ተናደደችባት። ለዛ ነው ድንገት ተነስታ የሄደችው። አዎ ለዛ እኮ ነው እየተጎናደለ ሻንጧን ይዛ ተዛ እየሮጠች ወጣች እኮ ለዛ ነው። እንዴ እኔ ምን አደረግኳት? እኔ ምን አጠፋው? ምን አደረግኩ? ቢያንስ ስልኳን እንኳን አንስታ ደህና ነኝ ብትለኝ ምን አለብህ? እና እኔ ምን አውቃለሁ? እኔ ስትሄድ አልተከተልኳት። እኔ ምን አውቃለሁ? ይሄንን ብለሽ ነው ኪያዬ፣ አይዞሽ። ለማንኛውም እንግዲህ ምሩዬና ናሆሜ መንገድ ጀምረው ነበር። መንገድ ላይ ሲጀምሩ ደግሞ አሁንም ደግሞ ቆሙ፣ ግራ ተጋባች ምሩዬ። አሁንም ውስጡ አልፈቀደም። ናሆሜም ደግሞ አርቴ ማቴ እንሂድ እንዶ እና እንሂድ። አዎ አማትሽ ጠርታሽ እንዴት ትቀሪያለሽ? እኔ እኮ ፈራሁ ናሆሜ እንዳትነግረው እንደዚህ እኮ ነች እንዳትለው ፈርታለች እና በጣም ተጨንቃለች። እና አማትሽ ጠርታሽ እንዴት ትቀሪያለሽማ? አማትሽ እኮ ነች የጠራችሽ። ሩዬ እኔ እንጃ ግን ውስጤ እርብሽ እርብሽ እያለብኝ ነው። እኔ እንጃ ግን ውስጤ እርብሽ እርብሽ እያለብኝ ሰላም ሊወርድ ስለሆነ ነው። ግና በቃ አሁን እንሂድ፣ ሰላም ሊወርድ ስለሆነ ነው ናሆም የተጨነቀ። በዛ አጋጣሚ ናሆሚ ሰንጣቃ እንጨት ውስጥ ነው የገባው። ከዚህ ሚስቱን ይወዳን፣ ከዛ እናቱ ልብልብ እየተደረገ መሀል ቤት ነው ያለው። መሀነኝ እንዳልክ ስታቅ ምን ይሆን ይመስልሃል አለችው። መሩ አላቅም ግን እሱን የሚያስረሳ ቆንጆ ልጅ እየመጣልን ነው። ይሄንን already መናገር ካልቻለ ነገሩ ይበላሻሻል። ምክንያቱም እንደዚህ ያደረግኩት ለእንደዚህ ነበር፣ ምሩ መውለድ ስለማትችል እንደዚህ ልበል ብዬ ነው እንጂ እኔ አይደለም ውሸቴን ነው። ለዚህ ደግሞ ቅዱሴ ምስክር አለ ብሎ ቢናገር አሪፍ ነበር፣ ምሩዬም ትገላገል ነበረ። ግን ይህን ካልተናገረ ድረስ አለምዬ ደግሞ አትፋታት። እሱን የሚያስረሳ ቆንጅዬ ልጅ እየመጣ ነው። እሺ እንዳፌ አድርገው እንጂ ሴት ልጅ ከሆነች ፍቅር ነው ምላት ምሩዬ፣ ሴት ከሆነች ፍቅር ነው ምላት። ገባኝም እንደዚህ ተጀመረ ናሆሜ። ምሩዬ ወደ ላይ ቀና አደረገችና አምላኬ ሆይ ያፋችንን አትቁጠርብን፣ ብቻ ጤነኛ ልጅ ይስጠን አለች። ምስ ይህን ያህል ከባድ እንግዳ ይመጣ እንዴ? የልጅሽ ሚስት እኮ ናት የምመጣው። ሀዲያ ትሁና ደግሞ ለሴት እንግዳ እኔ ኋላ ተናግሬያለሁ። አለምዬ ተዘጋጅተሽ በደንብ አድርገሽ ጠብቂ። አታፍሪው። እንደዛ ክብረናትና ክብር ሰጥተናት ያደረገችልን ነገር ምንም ነገር የለም። እጃችን አመዳፋሽ ነው አለምዬ። ኦ አንቺ በደህናሽ አይመስለኝም። የታለቻች ጽዮን? ጽዮን ይሆናን አትረብሻት። ጽዮን ተኝታ ይሆናን አትረብሻት። ሰራተኛ አለምዬ ሙች ምሩ ስትመጣ አንድ ነገር እናገራለሁ ብትይ እንጣላለን እንጣላለን አለ አቶ አያሌው ጎበዝ። ወደ ልኬር ነውና አንቺም ተንሺ፣ ጽዮንንም ልቀስቅሳት ምግብ ትስራ። ደግሞ ለዚህ ለኮተታም የኛ መጨነቅ አለች። ሰው ለራሱ ክብሩ ለራሱ ነው፣ ለእሷ ሳይሆን ክብር ነው። በቃ ወረድ ክብር ነው። ክብረ ቢስ ቡና አነሳት እንዴ? ያን ውሃ ውሃ የሚለውን ቡና ስታጠጣ አይደለ እንደምትውለው ደግሞ ለእሷ ደግሞ ኪራ ወደ ቤት ተመለሰ። ግን ያችው የግጮቹ ቤት ቁጭ ብላ ነበር፣ ሳሎን ቁጭ ብላ ነበር። ጽናትዬ በሩን ዘጋች። ምንድነው አንቺ ያምሻል እንዴ? አይሆንም፣ አገባም እንዴ ቤቴ ምንድነው ያስቀመጥሽው? ጎረምሳ ያስገብተሽ ነው? ምንድነው ነገሩ? አይ የማይጠቅምህን ነገር ነው ያስቀመጥኩት። አይሆንም፣ አትገባ። እኔ ፍቃድ ማናስገባ ያለች 5 ደቂቃ መኝታ ክፍል ብኮን ምን ይልሃል? አልሆንም። ማንን ጎረምሳ ቤት ያስገብተሽ ነው? የማን ጎረምሳ ነው ቤት ያስገባሽ? ምንም ይሁን መብቴ ነው ጽናት፣ ቤቴ መብቴ ነው።
አንተ ረፍት ስለማትሰጠኝ እሱ ላይ መጣ። አባቱ ነው አንቺ መውሰድ ሳያንሰው ቤቴን የደፈረው የሆነ ነዋ። ጽናትዬ ወንድ የሆነ ነዋ የመጣው ቤትህ ወንድ እንደሆነ ይለይልናል። ጀግናሽን አሳይኝ። ቆይ በእኔ ምክንያት ነው እየተናደድከው? ጽዬ አንቺ ምን እናደዳለሁ? ምንድን ነው ደግሞ በአንቺ የምናደደው? ቅለዋለሁ። አንቺ ስትል ሰምቼ ነው እንደዛ አላልኩም ብለሃል። አንተ በቃሽ። ከፈለግሽ አንድ አይደለም 10 ማንጣት ትችያለሽ። ግን በቤት ቤቴ ድጋሚ ማንንም ማየት አልፈልግም። ተፈለግሽ ወጥተሽ መናደድ ትችያለሽ። በቤቴ ግን አንድም አልፈቅዳልሽም። ምሩዬ ከናሆሜ ጋር አባቱ ቤት እናቱ ቤት ገባ። አቶ አያሌው ተጫወቱ ልጆች አሉ አለ። እሺ እየተጫወትን ነው አባ። ምን ዋጋ አለው? ቡና ነበር የሚያጫውተው አቶ አለሜ። ዘሩ አለሜ ምን ማን ያፍላው? ነገረኛ ነገረኛ ቆንዳሻ ነው። አቅም የደከመ ጉልበት የማይችል ማን ያፍላ? አፍላ ማሚ። አይ እኔ ቀን ሲነካኩብኝ አልወድም
እንጂ አለምዬ፣ ምሩ እኮ ልጃችን ነች፣ ልጃችን እኮ ነች። ተይ እንጂ አለምዬ። እሱስ ልክ ነህ፣ እሱስ ልክ ነህ። ና ላፍላ ናሆሜ፣ ምሩ አልደከመሽም? አልደከመሽም ነው ናሆምዬ። እንኳን አንቺ ሁለት ሆነሽና ብቻሽንም ሆነሽ አይሆንልሽ ሰነፍ ነበርሽ። እንኳን አርግዘሽና በፊትም ሰነፍ ነበርሽ ያለው። እስቲ የማይናገረውን ምግቡን አንጪው፣ የማይናገረው ምግብ አምጪ። ነገሩ ተይው፣ ጽዮን ታመጣለች። እንዲያጠራት ረፍት ታድርግ እሷ። እንዴ ምን ሰርታ ነው ረፍት የምታደርገው እሷ? አቶ አያሌው ጨጓራው ተላጠኔ። እንዴ ምን ማለት ነው? ምንም ያልሆነ ሰው አይደክመው ማለት ምን ማለት ነው? አሆሜ እንግዲህ ተናደደ። እማ በቃ ተይው አንበላም በልተን የመጣ ነው አለና ሆሜ። ምሩዬም በቃ ይቅርብን ይቅርብን አለ ካላችሁ እሺ በቃ ብዙም አደፍሩም። በተለይ ምሩ ምዬ ምን እያልሽ ነው? አቶ አያሌው አለምዬ ምን እያልሽ? የሌለ ነገር አልተናገርኩ። ናሆሜ እማ አንድ ጊዜ መኝታ ቤት ገብተን እናውራ፣ በግልጽ እንነጋገር ብላችሁ መሰለኝ እዚህ የመጣችሁት። አይደለሽም? እሺ በይኝና ገብተን መኝታ ቤት እናውራ። ምን ልትሉኝ ይሆን? አቶ አያሌው እሺ በይውና ገብታችሁ አውሩ።
ያውች ምሩ ተጨነቀ፣ ተጠበበ። ምሩዬ ማንጌቷን ደፋች። እሺ አለች። ምስኪን ኪራን ጽናት እየበር ቆልፋበት ነበር። ኪራ ደግሞ እየጠበጠበ በር አንቹ ጽናት አንቹ ጽናት እያለ ነው። ልጅቷ ደግሞ ሳሎን ቁጭ ብላ እየጠበቀችው ነው። ግን ያምሻል፣ ጤነኛ ነሽ?
በቃ ግባ ዝም ብለህ እንዴ! ለምንድን ነው የቆለፍሽብኝ? ላይ ላይ
ያንተ አዳምጪኝ። በቃ የሰው ልጅ ስለምትወዳት ብቻ የሰው ልጅ ልታሳድግ ነው። ልጁ ያንተ አይደለም አይደለ?
እማ እንዴ ባልኩሽ አዳምጭኛ። ምን አዳምጭኝ።
አሆሜ ሁሉንም ነገር ለእናቱ ነገራት። እናይቱም በጥፊ አለችው። አንተስ ምን ነው ውሃ ሆነህ የዛው ጊዜ በቀረህልኝ ኖሮ እማትረባ ለሴት ብለህ እንዴት በራስ ላይ ይህን እንደዚህ የመሰለ ነገር ታደርጋለህ? አለችና ተናደደ። Like፣ subscribe፣ share አድርጉ። በድጋሚ መልካም አዲስ ዓመት።